ልጆች ነበሩ። ከዚህ ውስጥ እያየኋቸው አይደለም። እስኪ ባለ 8,000 ሪያሏ comment ላይ ጻፊልኝ። ቢንት እስላም ጓደኛ ሆኖ አግኝቼዋለሁ፣ በቅርቡ አስገባልሻለሁ ብሎሻል። ምስኪን ልጅ ነው ልጁ። በአጋጣሚ በእርዳታ ምናምን ነው የማውቀው። እሺ፣ ሌላኛ ባለ 8,000 ሪያሏን በተመሳሳይ ባለ 8,000 ሪያሏ ከገባችሁ በኋላ ሌላ ነገር አታምጡ። የጠራሁት ባለ 8,000 ሪያሏን ነው ወይንም ባለ 8,000 ድርሃም። ለመመለስ ዝግጁ ስለሆነ ነው። ማሾነሽ ማሾነሽ ነኝ በይኝ እስኪ ነኝ በይኝ። አንቺ ትመስለኛለሽ። አለው አለች እሷ ነች። እሺ ፍቅር ሁሉንም ላኪልኝ። ፍቅር ነኝ በይኝ። እሺ። እሺ።
ኡስታዝ ሰላም ዋሉ። ኡስታዝ ደህና ነው?
እኔ እኮ mute አድርጌ እያዳመጥኩኝ ነው እንዳረብሻችሁ።
ሰላም ነው? ጠፋችሁ።
ደህና ነኝ። ሰላም ናችሁ? አለሁ።
መብረቁ አስተላለፈበዎት፣ መብረቁ አስተላለፈበዎት ስት ማለት።
ጊዜው እኮ ወዲያ ኧረ እኔ ሌላ ቦታ እገባለሁ እኮ መብረቁን ሲጠፋ ሌላ ቦታ እያሰረኩኝ ነው።
ነው 2 ቀን 3 ቀን አላየኋችሁም።
እሱማ አልተገናኘንማ። እዚህ እንገናኛለን። አሁን እኔ አሌክስ የሚሉት ልጅ ጋር ገባው ትላንት፣ ትላንት ወዲያም ማን ነው ደግሞ famous የሆኑትን እየገባው ዱዓ እያደረግኩኝ የተጣሉትን እያስታረኩኝ በቃ ስራችን ይሄ የሆነ እኮ እኛ በቃ አላህ እድሜ ይስጠንና ከበጎቹ ከደጎቹ አላህ ያድርገን።
ሌላ ጊዜ መብረቁ ጋር ሳጣዎት ራሚ ጋር አገኘሁት ነበር። ሰሞኑን የሉም፣ የምር አላየኋቸውም። ፈልጊያችሁ ነበረ።
በቃ እማማ ዳረችኝ ማለት ነው። በቃ።
እሺ፣ ዋና ሰላም መሆናቸው ነው። ግን አትጥፉ። እሺ።
ኧረ ቴሌፎን ስጪኝ፣ ቆይ እንደዋወል፣ ቆይ በውስጥ እንጻጻፍ። በቃ ደውዬ እደውላለሁ። እውነት ወላሂ
የሆነ
መደዋወል አለብን፣ መጠያየቅ አለብን፣ መተዛዘን አለብን።
አረ ዛሬ ባትመጡማ ማለት ነው አፈር ሰው ነበር የመብረቁን ቤት እላዩ ላይ ነበር የምገለብጠው ባትመጡ ኖሮ ማለት ነው። ግን
እኔ ወላሂ ካይሮ ስንት ሰው ጋር ደወልኩኝ። ካይሮ አናውቀውም አሉኝ። ማን ነው እኔ
ደግሞ ምን እንደሚያደርግ ልንገሮት። ቻው በቃ ተኛ ምናምን ብለህ ነው በቃ ተኝቷል ምናምን ብለን አሁን ህልም እያየ ነው ብለን ትንሽ ቆይቶ የሆነ ቪዲዮ ይለቃል ገብቶ ጌታ ምስክሬ በቃ ተኝቷል። በውስጥ እኮ ማለት ነው ስልኩን ላኪልኝ ምናምን ሲሉኝ ትንሽ ቆይቶ ይመጣል። አሁን ተኝቷል ብያቸው ቲክቶክ ላይ scroll ሳደርግ ቪዲዮ ለቋል። ፈጣሪ ወይ ይሄ ልጅ መንፈስ ናት እንደ አንተ ሰውዬ ምን ጉድ ነህ?
የአንዱ የላከው የወሎ ልብስ ምን ለብሶ የላከውማ እሱ አንዷ መታ እኔ ጋር አባባ አለችኝ። ይሄ ልጅ ከሱ ልጅ አትጥፎ አለችኝ። ምን ነው እላታለሁ። እኔ በጣም ወዳለሁ አገባ ወይ አለችኝ። እኔ እሱ ጋር አልሄድም አልኳት።
የትዳር መስፈርት ትናንትና ኡስታዝ በጣም ደክሞት ማለት ነው ላያችን ላይ ህልም እያየ ነው የሚመስለው አይኖ ምናምን በቃ ተኛ ምናምን ብለህ ነው ወጣ። ከትንሽ ደቂቃ በኋላ የትዳር መስፈርት ቪዲዮ ለቀቀ።
አላህ ጤናና እድሜ ይስጠው። ወላሂ አላህ ወላሂ።
አሜን። እርስዎንም ረጅም እድሜ ከጤና ጋር ይስጠዎት። የምር ንፍቅ ብላችሁኝ ነበረ።
ወላሂ እኔም በጣም እንዴት አለ ደግሞ ጆከር የት አለ ዛሬ አልመጣም።
ትዳር መስፈርቱን እኮ አስቀመጠላችሁ።
እሱ ደግሞ
መጥቶ ነበር። አሁን
ነበረ ኔትወርክ እምቢ ያለው መሰለኝ ተመልሶ ወጣ። አሁን ገብቶ ነበር።
ና ገባ። እሱ ልጅም በጣም ነው ወደው ወላሂ። እኔ ብቻ ፈጣሪ ደስታችሁን አላህ ያሳየኝ፣ ሌላ ምንም አይደለም።
አሜን። እርስዎንም ረጅም እድሜ ከጤና ጋር ይስጠዎት።
ልጆቻችሁን መጥቼ እንድስማቸው በቃ ምኞቴ እሱ ነው። ሁላችሁንም
ከታች የትዳር መስፈርት ወሽመጥ ይበጥሳል።
ሁሉ ጤና
መብረቁ።
ወላሂ አንቺ ደግሞ ሰውን የማትለይ፣ ጾታ የማትለይ፣ ሃይማኖት የማትለይ፣ በቃ ሰው ሰው በመሆን በቃ ፈጣሪ በረካ ያርግሽ አቦ።
እርስዎንም ረጅም እድሜ ከጤና ጋር ይስጡልን። ግን አትጥፉ፣ የምር በጣም ነው የናፈቃችሁን። 2 ቀን ጠፍታችሁ።
እኔ አለሁ። ደውሉልኝ ሳትገቡ እስቲ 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 በአላህ ደውሉልኝ። እኔ
እኮ አሁን የታሉ ስለው ማለት ነው የታሉ እለዋለሁ። መጀመሪያ ውረጅ አለኝ። Guest ላይ የተቀመጥሽበት ስልኬ ነው የምደውልበት አለኝ።
ቆይ እኔ በዚህ ቆይ ልጻፍና በዚህ ታገኙኛላችሁ። ያው ስትገቡ ገባው ብላችሁ ደውሉ።
እታች አትጣፉ፣ warning ይሰጠውበታል በውስጥ። እኔ missed call አደርግልዎታለሁ ከዚህ በኋላ።
ያረጋል።
በውስጥ።
Warning ይሰጠኛል። እኔ
አዎ። እዚህ ቁጥር ሲጻፍ warning ይሰጣል ቲክቶክ።
አይ
አንዴ ችግር የለውም። አንዴ ሲደጋገም ነው የምትፈው።
Okay እሺ። ግን እንዳለ 200 300 ሰው አለ። አሁን ሁሉም ከደወለባችሁ ችግር የለውም። ኡስታዝዬ።
አይ እንዴት አደርጋለሁ መሰለሽ? አንድ እጽፋለሁ። ቆይ እኔ አሁን ብልጥ ሆንኩኝ እኮ፣ ተማርኩኝ እኮ። አንድ ቆይ እንዴ ቆይ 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 እንዴ ምንም ብቃትን ተጅነች አለች አበራሽ። እውነቷን ነው።
ግን እኮ በእውነት
እኔ ኔትወርክ ስለሆነ ተክቶን እዚህ ጋር ያለ ተመሳሳይ ስለሆነ ባለ ታሪኳ ተክቾን አስገባልኝ።
ማንን?
እሺ፣
ኔትወርክ ቀይ እያበራ ስለሆነ።
ተክቾ ተክቾ ነው ያልሽው?
ተክቾ እታች አለ።
Okay፣ እሺ። 10 ቁጥር ጣፍ እስኪ ወንድምየው ማነክ? 10 ቁጥር ጣፍ። እሺ ማሬ፣ እሺ ሰላም።
Who's here?
ማሾ።
Is there?
ወየ መብረቁ 10 okay። አባባችሁ አበባ ተክቿ ላይ ያለች። እሺ፣ ና ቆይ ቆይ አንዴ ማሬ። አበባው አበባ ነው የሚለው ጀወርዬ። ኧረ እኔ ፊት ለፊት አለ። እስኪ guest የምትለው አንተ ጫናት ወንድማች አይደለውም አለ። Okay 10 ቁጥር ጣፍ ፍሪኤል የምትልክ 10 ቁጥር ጣፍ በይው ማሬ።
ማሾ ባለ 8000 ድርሃም ሆነ። ማሾ አይሰማም ድምፄ።
ይኸው 10 ቁጥር ጽፋለ ታች።
ማሾ mute ላይ።
ትሰማለህ ትሰማለህ። Mute አንሺ ማሾ። የት አለ? የት አለ? Okay ጽጌረዳ የሚለው ነው እናት። ኦክቻ ጀርሚ family።
አዎ አለው እያለ ነው ጽፏል።
Okay ኦክቻ ጀርሚ family። Okay እሺ።
አዎ።
እሺ ማሾ mute ሽን አንሺ ማሬ። ማሾ mute ሽን አንሺ እና አውሪ። እሺ እኔ ውድ ማሾ አለሽ mute ማንሳታችን ማሬ። ቆይ ትውጣና እንደገና join ስትል እንስባታለን። የኔስ የሚያምረው የአንቺን እንጃ ማሬ ነይ እና ጠቂው። Okay።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ሰላሙ አሌይኩም ያ ጀማ።
ወአሌይኩም ሰላም።
ወአለይኩም ሰላም።
እሺ ኡስታዝዬ የኔ ወድ አባትሽ።
አለይኩም ሰላም ወበረካቱ።
ይቅርታ እኔ አንድ ጊዜ ላውራ እና ልውረድ።
እሺ ቆይ እሺ አውሪ አውሪ፣ እድርሱ አታውራ። እሺ አውሪ የኔ ልጅ አውሪ፣ እንሰማለን፣ እየሰማን ነው።
እሺ እኔ ትናንትና ገብቼ ነበር አብረቁ ታስታውሰኝ ከሆነ ማለት ነው።
እሺ።
ትናንትና 3200 ብር ምናምን ወስዳብኝ ብድር ምናምን ብዬ record አድርገህላት ነበር እና መልሳልኝ ከሆነ ብትነግረኝ ብዬ ነው።
ማነው ስሟ? ዘመድ ያልሻት ልጅ ናት።
አዎ።
መልሳልኛለች።
ምን አለች ጠይብ?
ዛሬ አስተካክለናል አለች። ምንድን ነው አስተካክለናል ያለችው? ብር አስገብታልሻለች? እንጠይቅሻታል።
ኧረ እኔ አላስገባችልኝም ጭራሽ ነው ቦልካኛል። የትም ቦታ አንገናኝም።
ቆይ ላሰማሽ በቃ እሺ።
ትምጣ እስኪ እዚህ ትምጣ፣ share አድርግላት እና ትምጣ እስኪ።
እሺ መጀመሪያ ላሰማሽ እና የምትለው እንስማ።
Okay።
ንብረት እንዴት ነህ? ደህና ዋልክ? ንብረት እንዴት ነህ? ደህና ዋልክ? እንዴት ዋልክ? ስራ እንዴት ነው? ጤና ሁሉም አማን፣ ሁሉም ሰላም? እኔ ጋር ሁሉም ሰላም ነው፣ ፈጣሪ ይመስገን። እኔ ደህና ነኝ። አዎ ዘመዴ ናት።
ደግሞ ቤተሰብ ነው። እንደዚህም ሚዲያ ላይም እንደዚህ ማውራት ይከብዳል ትንሽ። እሷ ካመጣችን በኋላ ምንም ችግር የለውም። እንደዚህ ሳይሆን እኔ በቃ አለ አይደለም። አሁንም መቼ ነው የተናገረች? አንተ ትናንትና ነው የተላከው መሰለኝ። እኔ ደግሞ ትናንትና ቤት አልነበርኩም፣ ከሰዎቹ ጋር ወጥቼ ነበርኩት እና ዛሬ ነው ያየሁት እና አስተካክሏል እኮ ሁሉም ነገር ከቤተሰቡ በኩል አስተካክሏል። ግጭት ነበረ። ስለዚህ ግጭቱ መሀል እሷ እንደዚህ ያደረገች እና አስተካክሏል። አንተ thank አመሰግናለሁ።
ሰማሻት? እሷ ነች አይደል ልጅቷ?
አይ ድምጧ በጣም ተለየብኝ። ያው ግጭት ነበረ፣ እውነቷን ነው፣ ግጭት ነበረ። ነገር ግን የተስተካከለ ነገር የለም። ያው እኔ ለራሱ በ group ላይ ለራሱ group ነበረን፣ ግን ይኸው record ም አትመልስም ለኛ ማለት ነው።
መባዬ እቺ የእንትና እንዳትሆን የትዕግስት አለሙ ተመሳሳይ እንትን ነበራቸው። ተመሳሳይ ነው የመጡበት ጉዳይ ትዕግስት አለሙና እሷ።
ቁጥሯን ልንገራት። ቁጥሯን ንገሪኝ እስኪ መጨረሻው ስንት ነው? ሴት Okay፣ ትክክል ነች። ትዕግስት አለሙም እንደ አይነት case ነበረባት።
ያ እንዲያውም ከዘመድ ጋር እንዴት እንደዚህ ምናምን እያልካት አስታወስክ? ወዲያው አውርተህላት ነበረ።
አዎ የዛችኛዋ
ነበረች ጠዋት በኋላ ነይ ብያታለሁኝ። ነበረች ጠዋት።
እስኪ መጨረሻው ቁጥሩን ትንገረኝና ቁጥሩ ካልሆነ
ንገሪው እናት ሴት ነኝ የነብዬ ወዳጅ ንገሪው መጨረሻውን ቁጥር አጥቁራለች ልታይ መሰለኝ።
Okay፣ አንዴ እድል ትሰጡኝ መብረቅ።
እሺ።
አይሽ አመሰግናለሁ። እቺ በእንትን የምታዩት ልጅ ራህማ ትባላለች እና level 28 እና level 24፣ ሁለት 24 level፣ አንድ 28 level ያለው account አላት እና ብዙ ጊዜም የምትታወቀው እዚህ ውስጥ ያላችሁ ልታቋት ትችላላችሁ። Guest ላይ በመውጣት ቤቷን ትከፍትና አባቴ ናፈቀኝ በሚል እንትን የምታለቅስ ልጅ ናት። አባቴ ናፈቀኝ አልጠገብኩህም እኮ እያለች በጣም ታለቅሳለች ምናምን ነገር እና ብዙሃኑን በቃ guest ላይ እያስገባች እንደዚህ አይነት ነገሮችን ታካሂዳለች። በውስጥ የተለያየ ነገሮችን ታደርጋለች እና ብዙ ቤተሰብ ካፈራች በኋላ ወንድሜ በመኪና ይገጫል በሚል ምክንያት ከጀርመን ከተለያዩ ሀገር ያሉ ትልልቅ level ያላቸው gifter ኦች በመካከሏ ይገኛሉ። እና ይህንን ነገር ለረዥም ጊዜያቶች በጣም የተስፋፋ እንትን እየሰራችበት ያለው በ level 24ቱ ነው። እና አንደኛው level 24 ደግሞ ጀሙ የአክስቴ ልጅ በሚል ከስር ትመጣና ማን ነው እህቴን ያናደዳት የተለያዩ ነገሮችን ከራህማ ጋር የተለያየ ቦታ እንዳሉ ሆነው በማውራት በማስመሰል ማለት ነው። ሰውን የማሳመኛ ምክንያት ነው level 24ቱ ማለት ነው። አንደኛውን እሷ guest ከፍትለታለች፣ አንደኛውን ከስር መታ comment ታደርጋለች። ከዛ በኋላ የተለያዩ ውጭ ያሉት ወንድሞቻችን ብር ይሰበስቡና ይልኩላታል። እዚህ አዲስ አበባ እያለች ማለት ነው። ብር ከላኩላት በኋላ ሕክምና እንደዚህ ኢትዮጵያ ውስጥ አልተቻለም እና አሁን ወደ ጀርመን ወስጄው የኢትዮጵያ ዶክተሮች ደካማ ስለሆኑ ጀርመን ሀገር ልንሄድ ነው ትላለች። ይህን ነገር የተጠነሰሰበት ምክንያት ጀርመን ያለው ፍቅረኛ አላት እና አንድ አክስት አለችኝ፣ ሁለቱም ኩላሊቷ fail አድርጓል ትላለች። የእሷ ፊልም እንትን የሚለው ወይ ከአክስቷ ወይ ከወንድሟ ወይ ከአባቷ ነው። በመቀጠል ጀርመን ሀገር ሊሄድ ነው እና እዚህ ጋር ላለችው አክስቴ የሆነ የሚደረግላት ነገር አለ፣ ለእሷ የሆነ ብር ካላገኘሁኝ በሚል በቃ አሳዛኝ አሳዛኝ ነገሮችን እየፈጠረች ለረዥም ጊዜ እንትን ስትለን ነበር። ከዛ በኋላ ችግር የለውም ብሎ አሁንም ያስገቡላታል። አንቺ በሰላም ግቢ፣ ፍቅረኛዋም ከእሷ ጋር ለመገናኘት በነበረው ጉጉት ብር ያስገባላታል። ብሩ ከገባላት በኋላ guest ላይ እንዲያወራን እያለ እኛ ቀጠሮ ይዘን ነበረ። ሐሙስ ላይ በረሯ ሐሙስ እንደሆነ ነገረችን። እያወራን እያለ ማክሰኞ ዕለት፣ ሐሙስ ሳይደርስ ማክሰኞ ዕለት እናቴ እኮ ፀጉርሽን ተሰሪ ምናምን ነገር አለችኝ እና አሁን ጀርመን በረራዬ ዛሬ ማታ ነው ብላ አሳወቀችን በሚል ምክንያት በጣም ተናደድን። ከአዲስ አበባ ውጭ ያሉት አዲስ አበባ ሄደው እሷ ቤት ሽኝት ሊያደርጉላት ተዘጋጅቶ ነበረ።
እና ውጭ ያሉት ሁላ ብር መድበው እንዲፈታ ብለው እንዲሸኟት ምናምን ነገር ተደርጎ ነበረ። ይሄንን ብር ወደ እሱ account እንዲገባ ታደርጋለች። ካስገባች በኋላ እንዲሁ እያወራን እያለ በሉ እንግዲህ ሰዓቴ ደርሷል ብላ ትወጣብናለች። በነጋታው ጀርመን ገባው ትለናለች። ጀርመን ገባሁኝ እና በጣም አመሰግናለሁ፣ ወዳችኋለሁ። ብዙ አይነት ፊልሞችን እንትን እያለች አሁን እየተሯሯጥኩኝ ነው ለወንድሜ እንትን እያልኩ ስለሆነ በኋላ አወራችኋለሁ ሀዬ። ከዛ ይሄ ጀርመን ያለው ፍቅረኛዋ location ካላክሽልኝ በማለት ለ5 ተከታታይ ቀናቶች በጣም ይጨቀጭቃታል። አንቺ ማለት የኔ ነሽ፣ አንቺን መርዳት ፈልጋለሁ በሚል በጣም ይጨቀጭቃታል። ምንም ግን location ልትልክለት አልቻለችም። እሷ ያለችው በዚህን ሰዓት የት ነው? ኢትዮጵያ ውስጥ ቁጭ ብላ ነው እንደዚህ የምታደርገው። ከዛ በኋላ የተለያዩ እንትኖች እስቲ አሳይን ያለበትን ቦታ ያለሽበትን ቦታ አሳይን ይላታል። ካሜራ ክፈችና እና ለብዙ ጊዜያቶች guest ም game ም ስትጫወት ለረዥም ሰዓት አብረን ቆይተናል። እንዳለ ጀሞች እዚህ ስር ነው ያሉት። JFRM family ማለት ጀሚላ፣ ፉንቲ፣ ራህማ፣ ማለዳ ናቸው። እነዚህ gifter ኦች ናቸው። የእነዚህ ስብስብ ማለት ነው። አሁን ጀሚላ የምትባለው ራሷ ናት። ፉንቲ ማለት ፍቅረኛዋ ነው። አር ደግሞ ራህማ የራሷ እንትን ነው። ማለዳ በዚህ ውስጥ የለበትም። ምንም ያውቀው ነገር የለም። ደቡብ አፍሪካ ነው የሚኖረው እና ጀርመን እንድታሳየው ምንም
ቪዲዮ ትከፍታለህ ወንድማችን፣ ቪዲዮ ከፍተህ ታወራለህ። ቪዲዮ ክፈትና አውራ። ለመክሰስ አይደለም ቪዲዮ please፣ ቪዲዮ ክፈት ነው ማንነትን
እሷን ፎቶ
እኔ ችግር የለውም።
በቃ እንደዚህ ትታያለህ
እኮ
ይኸው እኔ ከላይ ነው ያለሁት።
መለጠፍ ትችላለህ። ፎቶውን ከጀርባ ከፊት ለፊት green
No፣ ይኸው እንደዚህ ነው። እንትን የለም።
Okay፣ እሺ።
ይታያቸዋል።
No፣ ሊያሳይ አያሳይ መሰለኝ እንደዛ።
ልጁ ትንሽ ትንሽ ይታያል።
አይታይም። No, አይታይም። ራሱን እነሱን በኋላ ታወጣቸዋለህ። ግን አንተ መጀመሪያ ታይና ስትከስ ምክንያት
እሱ አይታይም። ፎቶውን በኋላ ታወጣለህ። አንተ መጀመሪያ ውጣና ፎቶውን በኋላ ታወጣለህ።
አይ አሁን አለ ኔትወርክ ችግር ስለሆነ እኮ ነው። ቆይ እንትኑ ላጥፈው ነው።
ይታያቸዋል ማንነቱ።
አዎ ይታያል። እኔ ይታየኛል።
No፣ ቆይ እወጣለሁ፣ ችግር የለውም። No፣ ችግር የለውም፣ እወጣለሁ። ቆይ
በደንብ አይታይም። በደንብ አይታይም።
Okay ላጥፈው። ቆይ አንዴ አንዴ።
እንትኑን አጥፈው፣ Background ኡን አጥፈው፣ background ኡን አጥፈው። እታች ፎቶ የምትቀይርባትን ንካትና እዛ ላይ አጥፈው። አሁን ትታያለህ።
Okay፣ ኔትወርክ እያስቸገረኝ ስለሆነ ነው።
ምንም ችግር የለም። እሺ።
ቀጥል ወንድማችን፣ ይቅርታ በጣም።
Okay፣ እኔ ነኝ። ከዛ በኋላ ጀርመን እንገናኝ በሚላት ሰዓት ምንም ልታገኙ አልቻለችም። Location ላኪኝ ብለው በጣም አስጨናነቃል። ለ5 ተከታታይ ቀናት በጣም ተጨቃጨቁ። ከዛ በኋላ ይህ ነገር እየተደረገ እያለ አክስቴ በጣም ያማታል እና ያ ብር መግባት አለባት፣ እኔ ረዳሻለሁ ብሏል። ስንት ነው ምናምን ሲባል 500,000 ብር ተጠይቃለች ምናምን ነገር አለች። አየ በቃ ችግር የለውም። እና በዚህ ሰዓት ውስጥ ምንድን ነው አሁን እቅድ እያደረገች ያለች ከዚህ ሳትነሳ የጀርመን ቁጥር እንዲወጣላት አርጋ ነበረ፣ ስልክ ቁጥር ማለት ነው። የጀርመን ያለው ፍቅረኛዋ የጀርመን ቁጥር እንዲያወጣላት አርገው ነበረ። ሰጥቷት ዋትሳፕ እና ኢሞ የተለያዩ እንትኖች ከፍታበታለች። ከፍታበት ሳለ እኛ የምናውቀው በሱ ቁጥር እዚሁ ኢትዮጵያ ውስጥ ቁጭ ብላ hi ትለናለች። ማነች ስንል ራህማ ነኝ በሚል ታሳውቀናለች። Okay ራህማ በቃ ገብታለች ነው። ከዛ በኋላ የተለያዩ ቤቶች እዚህ ላሉት እንትን እከሌ ይሄን ያህል ብር አስገባ፣ እከሌ ይሄን ያህል ብር ለዚህ account አስገባ፣ የሆነ ሰው እንደዚህ ይመጣል ይሄን ያህል ብር ስጥ በማለት ብዙ እንትን አለች። ያለችው ግን እዚሁ ኢትዮጵያ ውስጥ ነው አለ ከሰሉላ እስከ ከሰል ደረጃ ድረስ ማለት ነው። ይህ ነገር ሲታወቅ ከሰሉ እስካሁን የተላከላት ከሰል ከወልቂጤ እስካሁን አልተወሰደም፣ ይይዙኛል ብላ ማለት ነው። እና ከዛ በኋላ ከብዙ እንትን በኋላ ይህ ልጅ በጣም እንትን አለውና ዋትሳፕ ላይ ሰበሰበንና ይህ ነገር እኔ ልጅቷን በጣም ወድጃታለሁ፣ ግን ኢሞ ራሱ ስደውልላት ሼሪያ ነው እያለች ማክስ እስከዚህ ድረስ አርጋ ያባለ እንደዚህ አርጋ ነው እንትን የምትለው፣ ምንም ልታሳዩ አልቻለችም። ከዛ በኋላ ይጠራጠርና ዋትሳፕ ላይ ያናግረናል እንደዚህ እንደዚህ። ከዛ መከታተል ጀመርን። መከታተል በጀመርን ሰዓት የሆነ ሰዓት ላይ ኢሞ በግድ ካላበራሽ በቃ ስንላት የተፖሰተው 28 ላይ እና 24 ላይ ያለው ቪዲዮዎች የተለያየ ሰው ነው።
ካሜራ ስከፍት ማለት ነው። Profile ሏ ላይ ያለውም የሌላ ሰው ነው። አሁን ያሳየኋችሁ ማለት ነው። እውነተኛዋ የሚለው ራህማ ናት። በእንደዚህ አይነት ነገር ውስጥ ያለችበት እና ያለውን አሁን ላይ ያው ቤቷን account ቷ እሷ ጋር ነበረ። አንደኛው account ቷ በእሱም ተናግረናል። እና ይህንን account እንድታውቁት ነው። የተለያየ gifter ኦች ያላወቁ አሉ፣ ብዙ gifter ኦች ማለት ነው። እኔም ሌላ account አለኝ። እሷ ቤት ነው level ኤ ያደገው በቲክቶክ እንትን ራሱ ማለት ነው። ለምን ዋሻችኋለሁ? Level ኤ እኔ እሷ ቤት ወንድሜ ትለኛለች። ወንድሜ ነህ አንተ ስታለቅስ guest ላይ አለቅሳለሁ። እኔም እኮ አባቴን እንዳንቺ ነው ያጣሁት እያልኩኝ ተያይዘን ነው የምናለቅሰው፣ ተያይዘን ማለት ነው።
ወይ የእናቴ ልጅ ወይ ኢትዮጵያ ሰው እኮ ምስኪን ነው። መብረቅ አትሳቅ። ወላሂ እኛ እኮ ምስኪኖች ነን። መብረቅዬ ወላሂ እኔ እናቴ ሞቴ ስሉ አለቅሳለሁ። እናቴን ትዝ ይለኝና ወላሂ እኛ እኮ ምስኪን ነን ኢትዮጵያኖች። ቀጥል የኔ ልጅ ቀጥል፣ ቀጥል፣ ቀጥል።
እና ተደጋግፈን እያለቀስን ሌላ ሰው ታስወርዳለች።
አንተ ታለቅሳለህ ከእሷ ጋር።
ከዛ ኧረ አስጨርሰኝ መብረቁ።
ይሄ መብረቁ
ፋንዲሻ ነው ምንድን ነው ውስጡ እያረረ ላዩ ይስቃል አሉ። እኔ እንደዛ ነኝ። እና ይህንን ነገር አሁን ከጀርመን ልትመለስ ነው። ባሏንም ፍቅረኛዋንም ልታገኘው አይደለችም። ምንድን ነው የተባለው? እናቷ አባቷ እንደሞተ ነው የምናውቀው። አባቴ የጀርመን ዜጋ ስለሆነ አፈጣጠኑልኝና በ2 ቀን ውስጥ ከጀርመን አስክሬኑ ወደ ኢትዮጵያ እንዲገባ ተብሏል። ወንድማችን ያለው አፋር ሄዶ እንዲቀበር ተናዞ ነው የሞተው አለችኝ። ሀዬ የትም ይሁን እንሄዳለን ብላን እኔ አለሁኝ። እንዲሁ በ gift የሚያውቃት ልጅ ደግሞ ከኔ ስር እኔን ተከትሎ የሚመጣ አብሮ አደጌ እኔ የዚህ ሀገር ዝዋይ ያለ ልጅ፣ እኔም እንዴ ራህማ ጥሩ ልጅ እኮ ናት። የእሷ ወንድም ሞቶ ምን አደርጋለሁ? አንተ እየሄድክ እኔ እዚህ ምን አደርጋለሁ? ተያይዘን እንሄዳለን አዲስ አበባ። አዲስ አበባ ገባን ከትላንት ወዲያ። ከዛ በኋላ ዋትሳፕ ላይ ራም አዲስ አበባ ገብተናል፣ የአንቺን ቤተሰብ ቤቶች ንገሪንና ሄደን እዛ የሚዘጋጅ ነገሮች የሚስተካከሉ ነገሮች ካለ ቅድሚያ እናስተካክል፣ እየመጣችሁ ነው አይደል ስንል እንደዚህ እንደዚህ አድርገውን እንደዚህ አድርገውን ሊሰጡን ስላልቻሉ ምናምን ነገር ትለናለች። አየ መርሃባ አደርኩኝ ይዘው አልጋ ይዤ። በሁለተኛው ቀን ግራ ተጋባሁኝና ራህማ እንዴት ነው ስንል ይሄ ነገር ይፋ ወጥቷል። ይፋ ወጥቶ ከዛ በኋላ አስክሬን እንትን አለ። ልጁ ደግሞ በቃ ተስፋ ቁረጡ፣ አንተም ወደ ሀገር ተመለስ። አሁን ገና መግባቴ ነው እዚህ ቁጭ ያልኩበት ማለት ነው። 2 ቀን አልጋ አድሬ ተመልሼ ገባሁኝ እና ይህንን account እዚህ ላይ ያሉ ሰዎችም አሉ፣ የተለያዩ እንትኖች አሉ እና ድምፅ ለቅቅ ያለው እሷ ስታዋራኝ የነበረ እኔ ስልክ ስደውልላት ወዲያው ታለቅሳለች። እያለቀሰች ነው የምታወራኝ። በቃ የምታደርገው ነገር ሁላ አሳማኝ ነገር ነው። አይደለም እኔ ማንም ሰው ማለት ነው ያምናታል። ማንም ሰው ምን አይነት ስልት እንደምትጠቀም ከእናቷ ጋር ጭምር ማለት ነው። ልጄ በጣም አመሰግናለሁ፣ ከአንተ ጋር አማች በመሆኔ በጣም ደስተኛ ነኝ እያለች ነው እናትየዋ ራሱ እንትን የምትለው። እና ይህንን account ድምጿን እኔ ስራ አለ ስሙት። ውሸትም እንትን ሊመስላቸው ይችላል ብዙ ሰዎች ስሙት። ስታወራኝ የነበረው ወደ ቤት ተመለስ ብላ ትላንትና ማታ የጻፈችልኝንም እዩት አለው እዛው ጋር። እና ይሄ ነው መብረቁ። አመሰግናለሁ።
ቆይ ወንድሜ ጥያቄ አለ ለአንተ።
ራህማ ብዙም ጊዜ ሱዳናዊ ነኝ እኔ ሱዳናዊ ነኝ ትላለች።
ለአንተ ጥያቄ አንድ ጥያቄ ልጠይቅ እስኪ። ይሰማል? My brother ይሰማል?
አዎ ይሰማል።
ይሰማል።
አዎ ይሰማል።
ዋናው አሁን አንተ የምታስተላልፈው message ተጠንቀቁ ነው ወይስ አንተን አጨበርብራ ነው ወይስ ምንድን ነው message?
አዎ ጀርሚ።
እስኪ ግልጽ አድርግና አንተን ስላጨበርበረች ወይ ደግሞ ሌሎችን አጨበርብራለች እና ተጠንቀቁ ነው ወይስ እቺ ልጅ በሚዲያ ላይ አምጥተን እናጋልጣት ነው? የአንተ መልእክቱ ምንድን ነው? አልገባንም።
መልእክቴ እኔ በእነዚህ ትልልቅ account ኦች ብዙ ሰው እየተጭበረበረ አሁን ስለመጣህ ነው ያልገባ ሊሆን ይቻለው። በ level 24 ሁለት አላት፣ ሁለት account አላት። እነዚህ gift የሚሞሉት ከውጭ ሆነው በእንደዚህ አይነት ሰበብ ኩላሊት እንትን አለ ወንድሜ እንትና ተቸግሯል በሚል account ላይ እያስላከች እዚህ ጋር gifter ሆና ነው የምትቀርበው፣ የትም ቦታ ማለት ነው። እንደዚህ ብዙሀን ባሉበት ቦታ level ታይና ትገባለች። በ28ቱ ትመጣና ቆይ account ቀይሬ ልምጣ ብላ በስር ትገባለች። እና እኔ ምንድን ነው ወንድማችን ተበልቷል፣ እኛም ተበልተናል። እቺን ልጅ ማንነቷን ያወቅንባት ልጅ ተጠንቀቋት ነው። እና እዚህ ጋር አምጥታችሁ ማንነቷን ራሷ የሚቻል ከሆነ አይደለም እዚህ ጋር መታ ልትናገር ማለት ነው። በቃ አይኗን በብረት የጋረደች ናት ልጅቷ። እያለቀሰች ነው እዚህ ጋር የምታወራው ብትመጣ ራሱ ማለት ነው። እዚህ ስር ራሱ አለች። ይሄኔ ተከትላን ነው የምትመጣው አለች። እና ተጠንቅቀን ህዝብንም እናድን ነው ያልኩት ማለት ነው። ምንም በማያስነቃባት መንገዱ ህዝብን እየበዘበዘችና እየበላች አዛኙን ህዝብ በዝብዛ በዝብዛ እየበላች ያለች ልጅ ናት። ይህንን account ይፋ ይውጣና ትጠንቀቅ እና መልእክቴ ነው። አመሰግናለሁ ስላስገባችሁኝ፣ እድል ስለሰጣችሁኝ። ብዙም
ግን ይህንን ፎቶ እኔ ጥያቄ አለኝ። ይህንን ፎቶዋን እንዴት ተገኘ? ፎቶዋን መሆኑን ስታናግረው ልጁን እንኳን ቡሩክ ለበስክ ትላለች። ስታናግረው ሐራም ነው ብላ ይሄ ለቡርቅ ለበሰ አይደለ እንዴ? ግን ይሄ ፎቶዋን እሷ መሆኗ እንዴት አወቃችሁ? እሷ መሆኗ ፎቶውን
መጨረሻ ላይ አስገድድናት ማለት ነው። ራህሚ እኔን ትወጂኛለሽ፣ ሶዳ ትወጂዋለሽ። ሶዳ ነው የምንለው ፍቅረኛዋን ማለት ነው። ትወጂዋለሽ። ጀርመን በቅርቡ ተገናኝታችሁ የምትመለሽ ሰው ነሽ። ስለዚህ ቪዲዮ አብሪና አውሪ በኢሞዋል። እኛን አስወጣችና ከሱ ጋር ማውራት ጀመረች። ወዲያውኑ screen record ተደረገች። በኢሞ record ተደረገች። ማንነቷን አወቅናት። ይሄ ነገር እንትን የሆነብን ነገር ማለት ነው።
አሁን እንግዲህ አሁን እንግዲህ ምንድን ነው እሷን አሁን ከተቻለ የእሷን ቴሌፎን ካለ ፎቶም እስካለ ድረስ እሷን ቴሌፎን ካለ እዚህ አምጥተን አንደኛ የበላችሁን እንድትከፍለው የምናደርጋት የሰውን እንደበላች አንድ፣ ሁለተኛ ሌባ መሆኗን ሰው ማወቅ አለበት። ሰውን የምታጨበረብር እየዋሸች የሰው ገንዘብን የበላችሁን መጥፋት አለባት። ሌብነቷ ደግሞ ሰው ማወቅ አለበት፣ መጠንቀቅ አለበት። አንድ እሱ። ሁለተኛ ደግሞ እንዲህ አይነቶቹ ሌሎች ሰውም ስለምኖር gifter ኦቹ እንድጠነቀቁ፣ ተረዳኸኝ? Gifter ኦቹ እንድንጠነቀቁ በቃ ሰው ሲያለቅስ እውነት እንዳይመስላችሁ እና መጠንቀቅ ሁለት ነገር ነው። አሁን ይሄ ልጅ ወንድማችን መልእክትን ያሳለፈልኝ እኔ እንደተረዳሁትኝ እናንተ እንዴት ተረዳሁ እኔ እንጃ። አንደኛ እሱ እቺ ልጅ ፎቶዋና ቴሌፎኗ እስካለን ድረስ ደውሎ መመለስ የበላችውን፣ እምቢ ካለች አደባባይ ማውጣት፣ ሌብነቷን ማሳወቅ። አላሁ አለም። እንግዲህ ጆከር እንዴት ትላለህ? እንኳን ደህና መጣ ሐቢቢ።
ኡስታዝዬ ሰላም ነው? እንዴት ነው?
ደህና ነው ወይ? ተጠፋፋን አይደለም?
በጣም በጣም። ወንድማችን ይሰማል?
ማነው ፍቃዱ? ማነው ስሙ? ኦኪቻ ኦኪቻ።
ፍቃዱ።
የተ ወረደ እንዴ? ኧረ እኔ ሄደው
መርቅኖ መሰለኝ፣ የመረቀነ ይመስለኛል። እኔ ግን እውነት ትክክለኛ
አንተ የት ነው ያለኸው? ዝዋይማ ካለ እኮ ዝዋይ እመጣለሁ እኔ ወደ ይሄ ሲሄድ ወደ አዋሳ ሲሄድ እኮ በዛ ነው የሚሄደው ስመለስ በመኪና። አንተ ይህን ሄደው ኧረ ና ና ና አሎ ኧረ እናቴ ልጅ እና እኛን ኃጢአት ውስጥ እንዳታስገባን። ሳቡት እስቲ ካለ። ዝዋይ ደግሞ ጫት አለ እኮ እንደ ሀረር እንደ ድሬዳዋ የሚመረቅን። ኧረ ቆዩ ሳቡት። አሎ ትዕግስት፣ ኧረ ትግዬ ምን ዝም አልሽኝ? አንቺ ደግሞ ኧረ ሳቢው ልጁን።
ጃጓርዬ እንዴት ነው የኔ ውድ ወንድም?
አሁን ጃኮርን ተይው፣ እሱ ልጁን ሳቢው። ዳዋ ደህና ነው።
ሄዷል። የለም የምር ይኸው አለ። ረሳብኩት። ቆይ ከመጣ
ኧረ
ትክክል ነው የሚለውን ስቤ ያለሁኝ።
ይኸው መጣ።
መብረቁ ሰላም ነው ወይ?
ያን ሄደው ሰውየው።
ጃጓር ስለሳበኝ ነው። ልጁ ትክክል ነው። እኔ ብዙም ማውራት ስለማልችል ነው። ከስር ቢያንስ ከዚህ ላይ
እኔ ነኝ የሳብኩት ነው። ቆይ ቆይ፣ አይ ታውቀዋለህ ልጁን?
አዎ፣ ጃጓር ቢያንስ የዚህ family እዚህ ጋር ስማችን family የኛ family ማለት ነው። እዚህ ጋር ቢያንስ ከ70 በላይ ይኖራል በእርግጠኝነት እዚህ ላይ ማለት ነው። ግን እኔ ብዙም አብራርቼ መናገር ስለማልችል ነው። አሁን መልሳችሁ ትስቡታለ። ኔትወርክ ያስቸግረዋል።
ተበልቷል። ቆይ ልጁ ተበልቷል አልተበላም?
ለዛ ነው ሳቡ።
የምታውቀው ነገር አለ? ልጁ ተበልቷል አልተበላም?
ተበልቷል አልተበላም አይደለም። ይኸውልህ ጃጓር፣ አሁን እኔም አለው ለምሳሌ የተበላው ሶዳ ብላ እኛ ያስተዋወቀችን
ልጁን ማቅረብ ትችላለህ ወይ? ልጁን ፍቅረኛውን ማቅረብ ትችላለህ? ይሄ ነገር ለምን መሰለ፣ ዝም ብሎ የሰው ማጥፋት ስም ማጥፋት እንዳይሆን ፍቅረኛ ወይ ደግሞ ሌሎች እናንተ እንደምታውቅ የዚችን ልጅ ስም እንትን ስራ የሚያውቁ ሰዎችን ማቅረብ መቻል አለብህ። ለምን መሰለህ፣ ሌላ ሰው እንዳይበላ ለሌላ መልእክት ማስተላለፍ የግዴታ ስለሆነ ትክክለኛ ነገር መሆኑን ደግሞ ከተለያየ ሰዎች ምስክርነት ስለምንፈልግ ከቻልክ ልጁን አቅርብ፣ ካልቻልክ ደግሞ ሌሎች እንደዚህ አይነት ነገሩን በደንብ የሚያውቁ ሰዎች ከአንተ ጋር ምስክርነት እንዲመጡ ነው ፈልገው።
ይመጣሉ። ይኸው ከስርም mention እያደረጉ አዎ የሚሉ ልጆች አሉ። እነሱንም አንድ በአንድ ማስገባት ትችላለን። ልጁንም እንዲመጣ እናደርገዋለን። እኛ ልጁን ራሱ ያወቅነው ይሄ ልጅ ጀርመን ያለው ልጅ በእሷ የተነሳ ነው። እኛ ከእሷ ጋር ነው ጓደኝነታችን ማለት ነው። ግን ይሄ ጀርመን ያለ ልጅ ፍቅረኛዬ ነው ብላ ያስተዋወቀችን እሷ ናት። መጨረሻ ላይ ቪዲዮ አውጥቶ እኛ የምናውቃት ራማ ማለት ልጁ አሁን እዚህ ጋር ሁለት አይነት picture አሳይቷል። ሁለት የሷን እንትን ማለት ነው background እና ያ ልጅ ይቺ ልጅ እኛ የምናውቃት በዛችኛዋ ራማ ሲሆን እዚህ ጋር ደግሞ የወጣችበት እኛ ማናቃት ሌላ ገልጽ ናት ማለት ነው። እና እኛ እንደ ጓደኝነት አሁን እኔ እንደ ግሌ የተበላሁት ነገር የለም፣ ግን እንደ ጓደኝነት ተከርተናል። በሌላ profile ልጅቷ አታላናለች። ልጁን ደግሞ ይሄ ፍቅረኛው የተባለውን ልጅ የተዋወቅነው በእሷ ስም ነው። እሷ ናት ያስተዋወቀችን። ቪዲዮ ውጭ ስትባል ሀራም ነው ትላለች። ያው ሙስሊም ስለሆነች ግድ ነው ብለን እኛም ዝም ብለን እስከ ዛሬ ተሸውደናል። ግን ይሄ ልጅ
Okay፣ ይቅርታ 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 ወንድሜ ይቅርታ። አሁን እሷ ሁለት ፎቶ ልካላለች። እኔ እኮ ከፈለኩ ሌላ 10ም ፎቶ መላክ እችላለሁ የሌላ ሰው። አሁን በምን እርግጠኛ ሆናችሁ በሁለቱ ፎቶ?
እሺ፣ በጣም እሺ፣ ጥሩ ጥያቄ ነው ያመጣሽው። ልጅቷን እኛ ዋትሳፕ ቁጥሯንም ሆነ አካውንቷን እንትን እንነግራቸዋለን። ሳቧትና እሷ በቪዲዮ ለወንዶች ሻትጧ ችግር የለውም፣ ሙስሊም ናት አይደለ? እዚህ ጋር ሴት እህቶቻችንም ይኖራሉ ሌሎች ሙስሊሞች፣ ለእነሱ ግን መታየት ትችላለች እቺ ልጅ ማለት ነው። በቪዲዮ የፖስተቻቸው post ያደረገችው ቪዲዮ ይታይና ልጅቷ ትውጣ። ከዛ በምን ደግሞ ተበላ አልተበላ ለሚለው ልጁንም ማምጣት ይቻላል።
አንዱ እሱ ነው። አዱኛ dhaga'i dhaga'i amma ወይሲ ወይስ ጋፈዳ አንዱ እሱ፣ ሁለተኛው ያ ጓደኛዋ የተበላው ፍቅረኛዋ መጥቶ መናገር ይችላል። እሱ እናንተን ተው እሺ፣ እናንተ እንኳን ጓደኛ ናችሁ። የተበላው ፍቅረኛዋ 5,000 የበላችው ምን የበላችው እሱ መጥቶ መናገር ከቻለ ስሟንና ቴሌፎን ሰጥቶ እንዲሁንኩኝ ከተባለ evidence ካለ መጥቶ ይናገር። አለበለዚያ እኛ አንዱ መጥቶ ወደድኳት፣ ጣፈኝን፣ ገደለችኝ፣ ናፈቀችኝ፣ ያዘችኝ እሱ አይሰራም። ምክንያቱም ዲናችን ሃይማኖታችን አያዝም። የሚያዘው ምንድን ነው? ማየት ማመን ነውና ልጁ ይምጣ፣ ጓደኛዋ፣ ፍቅረኛዋ። እንዲህ አይመስልህም?
ኡስታዝ ትክክል ነዎት። ልጁ ማምጣት እንችላለን፣ እንነግረዋለን። ያው ልጁ ብዙም አማርኛ አይችልም፣ እንዲመጣ እናደርጋለን። ግን ቢያንስ
እኔ French እኔ እችላለሁ፣ የፈለገው ቋንቋ እንችላለን።
አንዱን አካውንቷን እሺ፣ እሱ እንዲመጣ እናደርገዋለን።
የእናቴ ልጅ።
አንዱን አካውንቷን እንኳን ማታ level 24 የተባለውን በሱ ለሁለት ነበር የሚጠቀሙት እና በሱ ገብተንበት ራሱ የተበሉ
ምንድን ነው እሱ? ምንድን ነው level 24 25? መብረቅ ቆይ እስኪ አንድ ጊዜ ምንድን ነው 24 25?
Fake የሚሰራበት account
ለሰው አይ ለሰው
Fake የሚሰራበት account
Okay፣ level ነው። አሁን ለሌላ ሰው gift ሲሰጡ level ያደርጋሉ። ኡስታዝ እንደዛ ነው። መብረቁ እንትና አለች ሰሙራ እያወካት እሷ ከታች ሙስሊም አይደለችም ምናምን እያለች ነው። ሰሙን አወካት መባ።
ትዕግስትዬ፣ ትዕግስት ትዕግስት፣ እኛ እኮ ትዕግስትዬ፣ እኛ ወደ ኃጢአት መግባት አንፈልግም።
በደንብ
አንዳንድ ጊዜ ኸይር እሰራለሁ ብለሽ ወደ መጥፎ ይወስድሻል። ስለዚህ መጠንቀቅ አለብን። መብረቁ የምሰራው ስራ
አይ እዚህ ብዙ ጊዜ እንትና እሱ ሳይሆን እዚህ ብዙ ጊዜ እርዳታ ላይ እየተሳተፈች ልጅታች she is my not Muslim፣ እሷ ሙስሊም አይደለችም እያለች ነው። እዚህ ብዙ ጊዜ ትገባ ነበረ።
Okay፣ አንድ ሰው እናውርድና እሷ እናውጣታ። ነይ ማነሽ?
ኡስታዝ እኔ እወርዳለሁ። ሳቧት፣ እሷን ሳቧት፣ እኔ እወርዳለሁ። ችግር የለም።
አዱንያ በውስጥ ቴሌፎኑን ጻፍልን፣ ያንተንም የእሱንም።
ሙስሊም አይደለችም ያለችበት ምክንያት ገብቷችኋል? እንደዚህ ስለምታደርግ እቺ ሙስሊም አትወክልም ለማለት እፈልጋለሁ እንጂ
Could be, yes. ሙስሊም ከሆነች እኮ ሙስሊም ሴት ከወንድ ጋር እንደዚህ አትጨማለቅም። አፉ በሉኝ።
አሁን እኮ ይኸውላችሁ እነዚህ አሁን ያቀረቡት እኮ መረጃ ተበላን ምናምን ያለው አንድ መረጃ የላቸውም።
የለም።
ያቀረቡትም የለም። አሉባልታ ነው። አሁን አሉባልታ ነው እየሰማን ያለ ነው። ስለዚህ ከአንድ መረጃ ይሄ በዚህ በዚህ ምክንያት የተበላለን ነው ተጠንቀቁ ከሆነ እሺ በቃ ሰው እንደዚህ የሚባል ሰው ብለን ዝም ብለን እዚህ ላይ እንዳወራው ማስጠንቀቂያ ሰጥተሃል already በቃ እንጂ ምንም የተጨበጠ መረጃ የላችሁም። ስለዚህ አሁን ሰውንም ለመናገርም አንችልም፣ ሰውንም ለመውቀስ አንችልም። መረጃ ስታመጡ ግን እንደ ይሄን ሰው ተጠንቀቁ ብለን ያው of course ቪዲዮ ሊሰራ ይችላል እንጂ አሁን ያለ መረጃ ሰው መናገር አንችልም። ስለዚህ ለዛ ነው ቪዲዮ ክፈት ያልኩት። ሁኔታው ምናምን የምርቃና አነጋገር ይመስለኛል። ለዛ ነበር።
Thank you ጆከር፣ very clear, thank you very much። እውነት ግን ነው ወላሂ መጠንቀቅ ያስፈልገናል። እሺ ሰሚራዬ እንኳን ደህና መጣሽ። ወአለይኩም ሰላም ወበረካቱ።
ሁሉ ማን ነው?
ሁሉ ሸጋ።
አይ just ዝም ብዬ ዞሮ ስል እንትን አልኩኝና እየሰማሁት ነበር ልጁን እና እኔ አውቃታለሁ ምናምን አይደለም የጻፍኩት። ምንድን ነው she might not gonna be Muslim ነው ያልኩትኝ። ለምን ምናልባት ልጅቱ በኒቃብ ምናምን አርጋ ሸወደቻቸው እንጂ ሙስሊም ላትሆን ትችላለች። ገብቶሃል? አሁን ኢትዮጵያ ውስጥ እንደዚህ ኒቃብ ምናምን እያደረጉ ሌባ ይዘ
ይኸውልሽ እሷም ላትሆን ትችላለች እኮ፣ ሙስሊምም ምንም ላትሆን ትችላል። ወንድም ሊሆን ይችላል። ሰው በሴት ፎቶም ጠቅሞ ሊሆን ይችላል። አሁን እነሱ ቪዲዮ መረጃ ምንም ነገር የላቸውም። እኔ ግራ ገብቶኛል። ልጁ ወረደ፣ የሆነ ሀሳቡን ረጨና ወረደ፣ ቶሎ ብሎ ጠፋ። የለም ደግሞም አልመጣም። እና እኔ ትክክል ነው ብዬም አላስብም። የሆነ ምርቃና ይዘዋቸው አደ ነው እንግዲህ ብቻ ለማንኛውም
ከሚቅሙ ሰዎች እናውቃለን። በል ምርቃና ምን እንደሆነ።
አይ ምርቃና
ብቻ እኔ እንደ ሀሳብ እንደ ሙስሊም አትዋት ለማለት ያህል ነው የጻፍኩትኝ እንጂ ምናልባት ሙስሊም ላትሆን ትችላለች፣ በሙስሊም ስም ይዘዋት ይሆናል የሚለውን ነው እንጂ አላሁ አለም the rest I don't know። የሚከፋ ነገር የለውም። እርግጠኛ ነኝ ፎቶዋ ተገኝቶ ቢ post፣ ምክንያቱም ሌላም ሰው አታጭበረብርም። እንደዛም ቢሆን።
አይ እንደዛማ ያስጠይቃል። ሰሚራ ምንም evidence ሳናቅ ምንም ሳንል ያለ ምንም መረጃ የሰው
መረጃ የላቸውም።
ነው አላሉ።
አዎ እይ አንደኛ ያ ያጭበረበረችው ጓደኛዋ boyfriend ዷ ወይንም ጮኛዋ ያለችው መጥቶ ተናግሮ እንዲህ አለችኝ፣ እንዲህ በላችኝ፣ እንዲህ ምን ምን አለችኝ ካለ፣ መጥቶ ከተናገረ፣ ፎቶዋም ይሄ ነው ብሎ ቴሌፎኗም ይሄ ነው ብሎ ካለ ያን ጊዜ ወጥተን መናገር እንችላለን። አለበለዚያ እኮ አላህ ዘንድ ያስጠይቀናል፣ እነ መንግስት ሳይቀር። እንዴ ምነው ጨዋ አለች አበራሽ የኔ ቆንጆ፣ እንዴ መጠንቀቅ አለብን።
ምነው ጨዋ ምንድን ነው? ምነው ሸዋ ነው የሚባለው።
ዛሬ ምን ነው ሸዋ? እሺ አስተካክለኝ፣ እኔ ደስ ይለኛል።
ይቅርታ ኡስታዝ፣ ይቅርታ። እዚህ ጋር 415 ሰው አለ። Tap tap ብታደርጉ ምን ችግር አለ? Tap የለውም እኮ guys።
እኔ ልጀምር። ቆይ እኔ ለአባታችሁ ልጀምር፣ ከእኔ ቀጥሉ። Follow ደግሞ ተራራቁ እስኪ።
Same time
በርሱ ሊከብድ ይችላል። Tap copy link ብታደርጉ ችግር የለውም።
ያው ምናልባት አንድ ነገር መጠራጠር አለባችሁ።
እዚህ ከመጣ
ምናልባት ፍቅረኛ ሆና አልፈልግም ስትለው የስም ማጥፋት ዘመቻም ሊሆን ይችላል። ስለዚህ
Very good, good point.
አዎ እንደዛም ሊሆን ይችላል። ስለዚህ ጥንቃቄ ማድረግ ያስፈልገናል።
ኧረ እዚህ አላላችሁ 400 ምናምን ሰው አለ። እስኪ ጆከርን follow አድርጉት፣ ቤቱን follow አድርጉት። እስቲ እናሳድገው፣ 10,000 እናስገባው ይሄን ልጅ። አሁን እኔ ስለ ፍቅረኛ አላውቅም እንዲህ የምናገረው ወላሂ።
ማለት ነው። እኔ
ሁላችሁም tap tap አድርጉ።
ሰውየው ራሱ እንደዚህ አድርጋኛለች ብሎ ይምጣና የሚፈልገውን መረጃ ይስጥ። ግን እነዚህ ግን እንደ መረጃ እንደ ማስጠንቀቂያ ሰጥተዋል። Okay፣ የሚጠነቀቅ ሰው ይጠንቀቅ። ነገር ግን እሱ ራሱ ሰውየው ተበልቻለሁ ብሎ ይምጣ አይመስልም?
Thank you ኢብራሂም። እስቲ ለአንድ 2 ደቂቃ follow እንደራረግ። ቆይ መብረቁ ምንም አታስገባ።
ነገሩ አጭበርባሪዎች ይኸው ልንገራችሁ፣ ብዙ አጭበርባሪዎች ስላሉ
ኧረ ቆይ ጀርመን ወይ ኧረ ቆዩ፣ ኧረ ቆዩ፣ ቆይ አትናገሩ፣ አትናገሩ። አሁን follow ነው የምናደርገው። ትንሽ ልባችን ይረፍ። Follow follow አድርግ ጀርመን። ይቅርታ ልጄ ይቅርታ። Family እናብዛ። እነሱ family 70 ሰው አላቸው። እስቲ tap tap አድርጉ እንዴ። እሺ መብረቅ አንተ በላቸው እስኪ፣ እኔን እምቢ አሉኝ። ወይንም ጀርመን ይበላቸው።
ደክሞኝ ነው። ቶሎ ቅድም
ጃጓር እንኳን ያ ዋና አለቃ ስለሆነ ሁሉም ሰው follow ያደርገዋል። Anyway አዲስ ሰው አይደለም እና follow ኣችን ነው። ያው አንዱ ከማህበር ውስጥ አንዱ ነው። በነገራችን ላይ ማህበራችን አንዱ ሰርቆ እነ ጆከር ትላንት ስራ ሲሰሩበት አይቼ በሳቅ ነው የሞትኩትና ብር እያስመለሱ ነው። ይህ ቀጥሉ፣ ጥሩ ነው። የሰውን እንባ ካበሱ ጥሩ ነው። ግን ተጠንቀቁ፣ አጭበርባሪዎቹ በዛ ገብቶ ገንዘብ እንዳይበሏችሁም ለማለት ፈልጌ ነው። Anyway ለማንኛውም ጆከር መብረቁም follow አድርጉ። ሁላችሁም እዚህ ላይ ያላችሁ በነፃ ያለምንም እንትን የሚሰራ ሰው ነው። እኛም በሚጎዱት እህቶቻችን በሚያጭበርብሩት ባለጌ ወንዶች እና የሴትን ገላ እየያዙ ገንዘብ ለመቀበል ለሚጋጋጡ ነውረኞች እንግዲህ እስካሁን ድረስ የተሰራውን ስራ በደንብ ነው የምታውቁትና በዚህ ምክንያት በርትታችሁ በተለይ ይህንን ቤት follow አድርጉ። ጃጋር ማለት በጣም ምርጥ የሆነ ሰው ነው። በጣም ብዙ ብዙ ችግረኞችንም የሚረዳ ሰው ነው። መብረቁንም እንደምታውቁት ነው እና እዚህ ውስጥ ያሉትን በተለይ ጠንካራ ጠንካራ ሰራተኞችን እዚህ ላይ ሁሌ ለእናንተ ድምፅ የሚሆኑትን follow እያደረጋችሁ ችግሮቻችሁን ተናገሩ ለማለት ፈልጋለሁ። አመሰግናለሁ። ስራ ላይ ስለሆንኩ ብዙ ማውራት አልችልም። Sorry በጣም።
እኔም follow back አረኩኝ። ጀርሜ follow back አረኩኝ። ለሬ okay፣ ሁላችሁም እስቲ 10,000 እናስገባ። ሁላችሁም እስቲ let's go, let's go። ትዕግስት አንቺ ይሻላል። አንቺ በይ እስቲ አንቺን እሰሙሻል። ኧረ እጃችሁን ጣጣ አድርጉ እንዴ!
ቤተሰብ ሁላችሁም እስኪ ባለንጋጣታችሁ follow, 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 follow ተደራረጉ። እርስ በርስ
Follow እንደራረግ፣ follow እንደራረግ። መብረቅ አይናገርም።
እሺ ጀርሚዬ ሮብ እፈልጋለሁ። እሺ እኔ ቲክቶክ እከፍታለሁ።
እንዴ ትከፍታለሽ እንዴ? እኔም ልከፍታለሁ። በቃ እኔም ደላላ ልሁን ከፍቼ።
ኧረ እኔ ለሰው ሜዳ ነው። እስኪ follow ባለንጋጣታቸው ጆከርንና የቤቱ ባለቤት መብረቁ ምን ተስኖት እኮ ሆነ የመብረቁ ስም ኡስታዝ ሳልነግረውት።
እሺ follow, follow። እኔ እስቲ at least 100 ስንት ሰው ሞዝ
Okay follow, follow። 10,000 ደግሞ ሞልቷል። እሺ follow, follow ኡስታዝንም
340 ስንት ሰው ነው ያለው? እንዲህ እፈሩ ወይ ምን እንዳው
ጠቆረባቸው። እስኪ ቤተሰብ አንድ ጊዜ follow, follow፣ እኔ follow እንደን በሉ።
ሆነ okay 100,000 እናደርገዋለን። ከእኔ በፊት እሱ 100,000 መግባት አለበት።
ይገባል ኢንሻላህ።
ማነሽ? ማን ፈለግሽ? መብረቅን? መብረቅ ተኝተዋል። ነገ ደዊ ስነሳ። እሺ ቻው። እሺ follow አድርጉ። ነገ እኛ ጋር ስራ ስለሌለ እኔ ሄጄ ወተትና ዳቦ ልግዛ። ዳና ደሩ፣ ዳና አምሹ። መብረቅ direct ቴሌፎንን ስጠኝ፣ በውስጥ ጻፍልኝ። እውነቴን ነው፣ በውስጥ ጻፍ። አንተ ደግሞ አሁን እውነት ጆከር በኋላ ደውልልሃለሁ፣ እንገናኛለን።
ጽፋለሁ ኡስታዝ።
ትዕግስት በርቱ፣ ሁላችሁም። ኢብራሂም፣ ሁላችሁም አላህ ባላችሁበት አላህ ይጠብቃችሁ። ሁላችሁን በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አላህ ውድድ ያርጋችሁ። ሁሌ ሁሌ መተን እንዳናጣችሁ፣ ወላሂ መተን እንዳናጣችሁ። አላህ ይጠብቃችሁ ከመጥፎ፣ ከሚያሳዝን፣ ከሚያስፈራ አላህ ይጠብቃችሁ። ዳና ሁኑልኝ። እኔ መደብር ሄጄ ቁርስም አልበላሁም። ሄጄ ወተት ልግዛ፣ ምን ልግዛ። አያት ሆኖላቸው ዛሬ እኔ ጋ ናቸው።